ተመስገን ተመስገን ጌታ ሆይ ለዚህ ያደረስከኝ። አንተ አይደለህም ወይ? አንተ አይደለህም ወይ? መንገድ ላይ ጥሎኝ አልሄድም፣ ደከመኝ ሰለቸኝ አላለም። መንገድ ላይ ጥሎኝ አልሄድም፣ ደከመኝ ደከመኝ ሰለቸኝ አላለም። እግዚአብሔር ትልቅ ነው እላለሁ። እግዚአብሔር ትልቅ ነው። እግዚአብሔር አባት ነው እላለሁ። እግዚአብሔር መንገድ ላይ ጥሎኝ ደከመኝ ሰለቸኝ አላለም። መንገድ ላይ ጥሎኝ ደከመኝ ደከመኝ ሰለቸኝ አላለም። እግዚአብሔር ትልቅ ነው እላለሁ። አቤቱ አቤቱ ተደንቄአለሁ። ምስጋና ልሰዋ፣ እልልታ ልሰዋ፣ ጭብጨባ ልሰዋ፣ አምልኮ ልሰዋ፣ ልሰዋ አምልኮ። ተራራው ከፊቴ እንደ ሰም ቀለጠ። ምስጋና ቃልህም ሲመጣ፣ ቃልህም ሲመጣ ጫካው ተገለጠ። እግሮቼም ጸኑልኝ፣ እግሮቼም ጸኑ። አባት ሆነኸኛል አምላከ ክብር። ምስጋና ልሰዋ ልሰዋ የምስጋናን መስዋዕት ሆነ ሰውለት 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 ላክብር እኔም ደጋግሜ።
የእግዚአብሔርን ቃል በአምስተኛው ሳምንት የመጀመሪያው ቀን የምታካፍለን ከባህር ዳር ነው የመጣችው። ትናንት ነው የገባችው። ፓስተር ጥሩወርቅ በማዕከላችን አለች። ስለ እሷ እግዚአብሔር እናመሰግናለን።
ስለዚህ ስለ ዛሬው ቃል ሳስብ ያስቸግራል መጨረሻ ሳምንት ላይ መጥቶ መናገር። ነገር ግን እግዚአብሔር በልቤ ያስቀመጠው ነገር አለ። አንድ መጽሐፍ በእነኚህ ዓመታት እየደገመ እየደገመ ወደ ልቤ ይመጣል። ሀሳቤ ከፍ ዝቅ ሲል የማሰላስለው መጽሐፍ ነው እና እሱ ነው ዛሬም ላካፍላችሁ ያለው። ትንቢተ ዕንባቆም ላይ ያለ ምዕራፍ 2 ከቁጥር 1 ጀምሮ አነባለሁ። የመጀመሪያ አራት ቁጥሮችን አነብና እንነጋገራለን። በመጠበቂያዬ ላይ እቆማለሁ፣ በአምባ ላይም እወጣለሁ። የሚናገረኝንም ስለ ክርክሬም የምመልሰውን አውቅ ዘንድ እመለከታለሁ። እግዚአብሔርም መለሰልኝ እንዲህም አለ፣ አንባቢው ይፈጥን ዘንድ ራእዩን ጻፍ፣ በጽላትም ላይ ግለጠው። ራእዩ ገና እስከተወሰነ ጊዜ ነው፣ ወደ ፍጻሜውም ይቸኩላል። እርሱም አይዋሽም፣ ቢዘገይም በእርግጥ ይመጣልና ታገሰው፣ እርሱ አይዘገይም። እነሆ ነፍሱ ኮርታለች፣ በውስጡም ቅን አይደለችም። ጻድቅ ግን በእምነቱ በሕይወት ይኖራል። አጭር ጸሎት እናድርግ። እግዚአብሔር አምላካችን ሆይ፣ በዚህ ጊዜ ደግሞ እንደዚህ ባለ ሕይወት ሁኔታ ሕዝብህ ፊትህን ሲፈልግ ሰንብቶ ዛሬም ጌታ ሆይ ሳይደክም ሳይሰለች በፊትህ አለ። ለዚህ ሕዝብ፣ አንተን ለሚጠብቅ ሕዝብ ጌታ ሆይ ካንተ የሆነ መልእክትን እንድትሰጥ እለምንሃለሁ። እግዚአብሔር ሆይ የሰውን ጥያቄ ሰው አይመልስም። የሰው እንቆቅልሽ የሚፈታው ባንተ ነው። ዛሬ እግዚአብሔር ሆይ በተለያየ እንቆቅልሽ በተለያየ ጥያቄ ያሉ ስለ ጸሎታቸው የሚጠይቁ እግዚአብሔር ምን አደረስከው የሚሉ አምላኬ ሆይ ካንተ መልስን ተቀብለው በርትተው የበለጠ ለመማለድ የበለጠ ፊትህን ለማየት የሚሄዱበትንና የሚጨክኑበትን እውነት እንድታስጨብጣቸው ለምንሃለሁ። ለእኔም እንዲሁ አድርግልኝ በኢየሱስ ክርስቶስ ስም አሜን። ይሄ ሰው በእስራኤል ዘንድ ኃጢአት በበዛበት ዘመን የኖረ ሰው ነው። መጀመሪያው ምዕራፍ ላይ ይሄንን ይናገራል። በእግዚአብሔር ላይ የሚያየው ኃጢአት በጣም አስመርሮት እግዚአብሔርን ጥያቄ ይጠይቀዋል። አቤቱ እኔ ስጮህ የማትሰማው እስከ መቼ ነው? ስለ ግፍ ወደ አንተ እጮኻለሁ፣ አንተም አታድንም። በደልንስ ስለምን አሳየኸኝ? ጠማምነትንስ ስለምን ትመለከታለህ? ጥፋትና ግፍ በፊቴ ነው፣ ጠብና ክርክር ይነሳሉ። ስለዚህ ሕግ ላልቷል፣ ፍርድም ድል ነስቶ አይወጣም። ኃጢአተኛ ጻድቅን ይከባልና፣ ስለዚህ ፍርድ ጠማማ ሆኖ ይወጣል። የሚያየው ነገር ባጭሩ ሲያጠቃልለው እንደዚህ ነው የነበረው። ግፍ አለ፣ ጩኸት አለ። የሚደረገውን ግፍ እያየሁ ወደ አንተ እጮኻለሁ፣ ደግሞ አትሰማኝም፣ ዝም ብለኸኛል። ለምን አሳየኸኝ ይህንን ግፍ? ለምን ጠማማነትን አሳየኸኝ? እግዚአብሔር አምላካችን ሆይ ይህንን አልጠበቅኩም፣ ካንተ ይህንን እኔ አልጠበቅኩም፣ ነገር ግን ሆነ። ስለምን ይሄ ሆነ? ክርክር፣ ጥፋት፣ ግፍ፣ ጠብ በፊቴ አለ። ይህንን ማየት አልፈልግም፣ ካንተ ይህንን አልጠበቅኩም፣ ግን ሆኗል። ሕግ ላልቷል። ፍርድ ድል ነስቶ አይወጣም። ትክክለኛ ፍርድ የለም። ሕግ በትክክል እየተተረጎመ አይደለም። ኃጢአተኛ ጻድቅን ይከበዋል። ስለዚህ ፍርድ ጠማማ እየሆነ ወጥቷል። ይህንን አይ ዘንድ ለምን ፈቀድክ? ለዓይኔም ለመንፈሴም የማይመች ነገር እንዲሆን ለምን ፈቀድክ? ከመፍቀድክም አልፎ እኔ እንዳየው ለምን አደረግከኝ? የጻድቅ ሰው ጩኸት፣ መልካምን የሚመኝ ሰው ጩኸት ነው ይሄ ጩኸት። ይሄ መልካም ሰው ቅንነትን የሚፈልግ ፍትህን የሚፈልግ ሰው ግን እያየ ያለው ነገር የሚያስለቅስ የሚያስጮህ በደል በበደል የሆነ ነው እና እግዚአብሔር መመለስ ጀመረ። ባጭሩ አዎ እየሆነ ያለው ትክክል ነው፣ አይተሃል። እኔ ደግሞ ዝም አላልኩም። ይሄንን ግፍና ጭካኔ የሚያደርገውን ሕዝብ የማገኝበት መንገድ አለኝ። ከሱ የባሰ ጨካኝ እልክበታለሁ። በክንዱ የሚታመን እኔ ነኝ የምችል የሚለውን እሱን እልክበታለሁ። ይበድላል፣ ኃይሉንም ደግሞ አምላኩ አድርጎ የሚሰራው እልክበታለሁ አለው። ጥሩ መልስ ነው? የሚያረካ መልስ ነው? አይደለም፣ አይደለም። እንዴ አለ። አቤቱ የተቀደስክ አምላኬ ሆይ አንተ ከዘላለም ጀምሮ አልነበርክምን? እኛ አንሞትም። አቤቱ ለፍርድ ሰርተኸዋል፣ ለተግሳጽም አድርገኸዋል። ዓይኖችህ ክፉ ያዩ ዘንድ ንጹሐን ናቸው። ጠማምነትንም ትመለከት ዘንድ አትችልም። አታላዮችንስ ለምን ትመለከታለህ? ኃጢአተኛውስ ከእርሱ ይልቅ ጻድቅ የሆነውን ሲውጠው ስለምን ዝም ትላለህ? እውነት ነው፣ ኃጢአት አድርገናል። ግን እኮ አሁን ልትልክበት ያለ ደግሞ ከእሱ የባሰ ኃጢአተኛ ነው። ከእርሱ ይልቅ ጻድቅ የሆነውን ሲውጠው ስለምን ዝም ትላለህ? ሰዎችንም እንደ ባህር ዓሣዎች አለቃም እንደሌላቸው ተንቀሳቃሾች ለምን ታደርጋቸዋለህ? ሁሉን በመቃጥን ያወጣል፣ በመረቡም ይይዛቸዋል፣ በአሽክላውም ውስጥ ያከማቻቸዋል። ስለዚህ ደስ እያለው እልል ይላል። ግፍ አድራጊው ነው ደስ እያለው እልል የሚለው። እድል ፈንታው በእነርሱ ሰብታለችና መብሉም በዝቷልና፣ ስለዚህ ለመረቡ ይሰዋል፣ ለአሽክላውም ያጥናል። ስለዚህ መረቡን ይጥላልን? አሕዛብንም ዘወትር ይገድል ዘንድ አይራራምን? ይሄ ልክባችኋለሁ ያላቸውን ነው እንደዚህ እያደረገ የሚገልጻቸው። እንዲህ አይነቱን እግዚአብሔር ሆይ ትልካለህ? ይሄ ጻድቅ ያሰኝሃል ወይ? ፍትህ የሚያደርግ አምላክ ያሰኝሃል ወይ? እግዚአብሔር ሆይ እንዴት እንዲህ ይሆናል? እና ጥያቄው ከበደው። አይ ይህንን ጉዳይ ይዤ እንደገና እቆማለሁ በፊትህ፣ በመጠበቂያዬ ላይ እቆማለሁ፣ በአምባ ላይ እወጣለሁ፣ የሚናገረኝንም ስለዚህ ክርክሬ ለምን እያልኩ ስለጠየቅኩት ነገር የሚመልስልኝን አያለሁ፣ እጠብቃለሁ። እንደዚህማ ተስፋ ቆርጬ ጀርባዬን ሰጥቼ ለዚህ ለአምላኬ ለብዙ ዘመን ላመለኩት ታማኝነቱን ጻድቅነቱን ለማውቀው ለእግዚአብሔር ጀርባዬን ሰጥቼ በቃ አንተም እንደ ሰው ነህ ብዬ አልሄድም። አልገባኝም፣ የማየው ነገር አልተመቸኝም፣ ነገር ግን እቆማለሁ። መጠበቂያ ያለው ይመስላል። ልማድ አለው አምላኩን ማነጋገር። አምላኩን ያውቃል፣ ተጠይቆ የሚመልስ አምላክ እንደሆነ፣ ፍርድ ሲዛባ ዝም የማይል አምላክ እንደሆነ ያውቃል። ስለዚህ ይህን ክርክሬን ይዤ እጠብቃለሁ እንድትመልስልኝ ይላል እና እግዚአብሔር መለሰልኝ አለ። መለሰልኝ። ጻፈው፣ የምነግርህን ጻፈው። ለተወሰነ ጊዜ ነው የሚመጣ ነገር አለ የምትለው ነገር በፊቴ ነው። ሊሆን ያለውንም እኔ ያዘጋጀሁት ደግሞ አለ። ይመጣል፣ ይመጣል፣ አይዘገይም። ጻድቅ ግን በእምነቱ በሕይወት ይኖራል አለው እና ከዚያ በኋላ ስለሚመጣው ነገረው። እግዚአብሔር የጨካኝ ስለሆነው ነገረው። ርዕሴ ሊመጣ ያለው ይመጣል፣ ሊሆን ያለው ይሆናል፣ ሊመጣ ያለው ይመጣል እና ሊመጣ ያለው ይመጣል። ዕንባቆም ሆይ ሰምቼሃለሁ፣ አይቻለሁ፣ ፍርድ እንደተጓደለ አይቻለሁ። ነገር ግን እኔ በስራ ላይ ነኝ፣ የማደርገውን ደግሞ አውቃለሁ።
ወዮለት ለዚያ ክፉ ለሚያደርገው እያለ ዘርዝሮ ሲናገር፣ ሰፊ ስለሆነ እዚያ ውስጥ አንገባም። ሊመጣ ያለ የባቢሎናውያን ነገር ነው የሚነግረው። ይሄኛውን የሚያስተካክልልኝ ከሄደበት ከራቀበት ሕግ ላልቶ እንዲወጣ ካደረገበት የሚመልስልኝን ከሱ የከፋ ጨካኝ አዘጋጅቻለሁ፣ ይመጣል። እሱ ምን ያደርግልኛል? ልክ ያስገባልኛል። ከኔ ርቋል እስራኤል፣ ሕጌን ጥሷል፣ ብናገረውም አይሰማም። ስለዚህ የሚሰማበትን መንገድ አዘጋጅቻለሁ። ይህንን ጨካኝ እየጋለበ የሚመጣ ክንዱን አምላኩ ያደረገውን እርሱን እልክበታለሁ እያለ ዝርዝሩን ሲናገር በኋላ እሱን ከላኩ በኋላ ደግሞ ይሄንን ክፉ ደግሞ መልሼ ቀጠዋለሁ፣ እንዳልነበረ አደርገዋለሁ እያለ እየዘረዘረ ሲነግረው ምን አለ ዕንባቆም? እግዚአብሔር ግን በተቀደሰ መቅደሱ አለ፣ ምድርም ሁሉ በፊቱ ዝም ትበል። እግዚአብሔርን የምንጠብቅበት መንገድ አለ፣ እሱ የሚሰራበት መንገድ አለው። እኛ የማናያቸው ነገሮች አሉ፣ እግዚአብሔር ሁሉን ያያል። አስተካክሎ ነው የሚሄደው። እግዚአብሔር እንደኛ አይቸኩልም፣ እንደኛም ላይ ላዩን አይደለም የሚሄደው። እግዚአብሔር ግን ስር ነቀል ነገር ያደርጋል። ይህንን በሚሰራበት ጊዜ ግን ከእግዚአብሔር ጋር ካልተስማማንና አደራረጉ ካልገባን በስተቀር ማጉረምረም፣ ማዘን፣ መቸገር፣ የማይሆን ነገርን መናገር ነው የምንጀምረው። የዕንባቆም ጥሩ ነገር በልቡ ብዙ ችግር ተፈጥሯል። መልስ ያጣለት ነገር ሆኗል። ግን ይሄንን ይዞ ግን ከሰዎች ጋር ወዲያና ወዲህ አላደረገውም። ወይም እንደ እግዚአብሔር አንተ የምታዋጣ አምላክ አይደለህም ብሎም አልቆመም። እንደገና ወዴት ሄደ? ወደ ራሱ ወደ እግዚአብሔር፣ ጥያቄ ሊመልስ ወደሚችል እንቆቅልሽን ወደሚፈታ ወደ እግዚአብሔር ቀረበ። ልማድ አለው ከእግዚአብሔር ጋር መነጋገር። መጠበቂያዬ ላይ ቆማለሁ ነው ያለው። በአምባ ላይም እወጣለሁ፣ ብቻዬን እሱና እኔ እንነጋገራለን። ለዚህ መልስ ሳላገኝ መቆም አልችልም። ይህንን እንቆቅልሽ ይዤ ነቢይ ሆኜ ላገለግል አልችልም። ብዙ ጥያቄ ይጠየቅ ይሆናል። እንዴት ነው እግዚአብሔር ምን እያደረገ ነው የሚሉ ሰዎች ሊኖሩ ይችላሉ። ለእነሱ መልስ መስጠት አልችልም፣ ለራሴ መልስ መስጠት አልችልም። ስለዚህ ጠጋ ብዬ ከአንተ ጋር ጊዜ አሳልፌ መልስ እፈልጋለሁ አለ። እግዚአብሔር ታማኝ ነው። መልስ ሰጠው። መልሱ ግን ሃሌሉያ የሚያሰኝ አይደለም። ሃሌሉያ የሚያሰኝ አይደለም። በቃ አስተካክላለሁ፣ ሁሉ ነገር ጸጥ አደርጋለሁ፣ ከዛሬ ቀን ጀምሮ ሰላም ነው፣ አይዞህ ዕንባቆም አይደለም ያለው። ጨካኞችን አመጣለሁ፣ በእነሱ በኩል ትክክለኛውን ትምህርት እንዲያገኙ አደርጋለሁ አለው። ይህንን ሲል ግን ተግባቡ እግዚአብሔርና ዕንባቆም እና እንደገና ተነስቶ ሌላ ነገር ከማድረግ ይልቅ ወደ ዝማሬ ገባ፣ ወደ አምልኮ ገባ። ውስጡን ነካው የእግዚአብሔር አሰራር። ለካ የሚገባን ነገር ነው ልታደርግ ያዘጋጀኸው። እየሆነ ያለውን ነገር ለካ አይተሃል አንተ፣ እምቢ ብሎህ ነው። ይህን እምቢተኛ ደግሞ ዝም አትለውም፣ ትቀጣዋለህ። ፍርድ የላላውን ፍርድ ታስተካክላለህ። ስለዚህ ምን አለ? በዓመታት መካከል ስራህን ፈጽም። አቁም ማለት አይደል እንደሚገባው፣ ልቀጣው ነው የበለጠ ነው እያለው ያለ። ግን ጻድቅ ነህ አንተ፣ ትክክለኛ ነገር ልታደርግ ስለሆነ ይፈጸም። ደግሞ ይሄ ስራ ይታወቅ፣ ሰው ይወቀው። እና ከእግዚአብሔር ጋር ተስማማ። የሚሆነው ነገር የሚያስደነግጥ ነው። የሰማው ነገር የሚያስደነግጥ ነው። ልቤም ደነገጠብኝ ይላል።
ከድምፁ የተነሳ ተራሮች ተንቀጠቀጡ ያለው ነገር ምዕራፍ 3 ውስጥ ዝማሬ ነው። በዝማሬ ውስጥ የሰማውንም ነገር ነው የሚናገረው። የሚያስደነግጥ የሚያስፈራ ነገር ነው እግዚአብሔር የተናገርከኝ፣ ነገር ግን አንተ ጻድቅ ነህ፣ የምታደርገው ነገር ሁሉ ትክክል ነው። ስለዚህ ፈጽም አንተ። ሳይገባኝ ይህና ያንን አልኩ፣ ፍርድ የተጓደለ መሰለኝ። አሁን ሲገባኝ ግን ለካ የሚገባንን ነገር አዘጋጅተሃል። ስለዚህ ስራህን ፈጽም፣ ደግሞም ይታወቅ አለ። እግዚአብሔር የማያይ የሚመስልበት ዘመን አለ። ብንጮህ ብንጮህ ማይለወጥ እስከ መቼ ነው እኔ ስጮህ የማትሰማው? እጮሃለሁ አንተም አታድንም ነው እኮ ያለው። እንጮሃለን፣ ነገር እየባሰ ይሄዳል። እንጮሃለን፣ እየተመሰቃቀለ ይሄዳል። እንጮሃለን፣ የሚመች ነገር የለም። የሚመች ጌታ ግን የሚመቸውን ያደርጋል። አለ በዙፋኑ፣ በተቀደሰ መቅደሱ ነው ያውም ያለው። እግዚአብሔር በዙፋኑ አለ። ስንጮህም ሰምቷል፣ ሰምቷል። ስለሰማም ይሆናል የሚቀጣቸውን ያዘጋጀ። እግዚአብሔር ይሰማል። ግን ሲመልስ እኛ በምንፈልገው መንገድ ግን አይደለም የሚመልሰው። እሱ ጻድቅ ነውና ልብን በሚያይበት ዓይኑ እንደሚያይ አይፈርድም፣ ጆሮ እንደምትሰማ አይበይንም። እሱ አለው አሰራር አደራረግ አለው። ግን ይሄንን የምናውቀው እንቆቅልሹ እየበዛ ሲሄድ ነገርን መቀየር ሳይሆን እዚያው ወደ እርሱ መምጣት ነው፣ ወደ ራሱ መጠጋት ነው። እና እግዚአብሔር ሲናገረው እግዚአብሔር በተቀደሰ መቅደሱ ነው። ስለዚህ እኔም ዝም እላለሁ፣ ምድርም ዝም ትበል። እየመጣ ለሚጠይቀው ሁሉ ኧረ ዝም በሉ እግዚአብሔር በስራ ላይ ነው ነው የሚለው እንጂ አብሮ እንዴ በጣም እኮ የሚያሳዝን ነው እንዲህ እኮ ነው አይደለም የሚለው። እግዚአብሔር በስራ ላይ ነው። እግዚአብሔር በተቀደሰ መቅደሱ ነው። ማን ያወርደዋል? ማን ያወርደዋል? እግዚአብሔርን ከጽድቅ ባህር ውስጥ ማን ይነቀንቀዋል? እግዚአብሔር ጻድቅ ነው። እኛ ከኩዮቻችን ጋር የሚሆነውን እያየን በላይ ያለው እርሱ የሚሰራውን ግን ማየት ሲያቅተን የዚያን ጊዜ ፈተና ይሆንብናል፣ እንቸገራለን። ነገር ግን ከእሱ ጋር ጊዜ አጥፍተን የሚለውን ስንሰማ ግን የሚለው ባይመቸንም ግን በተቀደሰ መቅደሱ መሆኑን አይተን ፍርድ እንዳልተጓደለ አይተን ግን እናመሰግነዋለን። ዕንባቆም ያመሰግናል። የሰማው ነገር የሚያንቀጠቅጥ ነው። የመከራ ዘመን ይመጣል እያለው ነው። ግን የመከራን ዘመን ግን ዝም ብዬ እጠብቃለሁ። ፈጽም፣ ያዘጋጀኸውን የመከራ ጊዜ ፈጽመው። እኔ ደግሞ ዝም ብዬ ነው የምጠብቅህ፣ እያጉረመረምኩ አይደለም። ስጮህ ለምን አትሰማኝም እያልኩ አይደለም። ዝም ብዬ ቀኑ እስኪፈጸም ድረስ ያልከውን እስክታደርግ ድረስ አያለሁ። በሱ ዘመን አልተፈጸመም። ይሄንን ብሎ ጽፎ ዘምሮ አለፈ። እሱ ግን ደግሞ በደስታ ነው ያደርግ የነበረው። እኔ ግን በእግዚአብሔር ደስ ይለኛል። ብዙ ነገር የሚያጠፋ ነገር ነው እየመጣ ያለው። የሰማው ነገር የሚጎዳ ነገር ነው። ግን ይሄም ሁሉ ቢሆን እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴ አምላክ ሐሴት አደርጋለሁ። ጌታ እግዚአብሔር ኃይሌ ነው። እግሮቼን እንደ ዋላ እግሮች ያደርጋል፣ በከፍታዎች ላይ ያስኬደኛል። እና አሁን ውድቀትን የፍርድ መጣመምን ሳይሆን ማየት የጀመረው ከፍታ፣ እግዚአብሔር የሚያወጣውን ከፍታ፣ በጽድቅ የሚያቆመውን ከፍታ ማየት ጀመረ። ስለዚህ በእግዚአብሔር ሐሴት አደርጋለሁ አለ። እውነት ነው፣ ማይመች ጊዜ ሊመጣ ነው። ነገር ግን እኔ ግን ከአንተ ጋር ተስማምቼ በደስታ እኖራለሁ፣ በአንተ ደስ ይለኛል እያለ መዘመር ጀመረ። እግዚአብሔር ይመስገን። እንዲህ አይነት ዝማሬ በመከራ ጊዜ መዘመር አምላኩን ያወቀ ሕዝብ የሚያደርገው ነው። ግራ በሚያጋባ ብዙ ጩኸት እየተጮኸ መልስ የሌለ በሚመስል ጊዜ እግዚአብሔርን ማመስገን፣ ስራህ ድንቅ ነው ማለት፣ ለትውልድ ይታወቅ ማለት አምላኩን የሚያውቅ ሰው የሚያደርገው ነገር ነው። እግዚአብሔር በዘመናት ሁሉ የዘመናት አምላክ ነው። እግዚአብሔር ድንገት የእኛ ዘመን አምላክ አይደለም። ዛሬ የምናየውን አይተን ነገሮች እንዳልሆነ የሆኑ ሲመስለን በእኛ ዘመን ለክተን እግዚአብሔርን ጻድቅ እንደሆነ ታላቅ እንደሆነ በዘመናት ሁሉ ጽድቅን ሲሰራ እንደኖረ እንረሳለን። ድንገት ዱብዳ አሁን ፍርድ የሚያስተካክልበት የመጣበት ይመስለናል። እግዚአብሔር የዘመናት አምላክ ነው። በዘመናት ሁሉ ጽድቅን እያደረገ ለሚገባው የሚገባውን እያደረገ የቀጠለ አምላክ ነው። እግዚአብሔር ይመስገን። ይህንን አምላክ ነው የምናመልከው። አሁንም እግዚአብሔር በዓለም ላይ የሚያደርገው ነገር አለ፣ እየሆነ ያለ ልንከተለውና በጥንቃቄ እያስተዋል ምን እየሰራ ነው እግዚአብሔር ልንለው ያለ ነገር አለ። የዕንባቆም ዘመን እንደተባለው አልፎ ሄዷል። የእኛ ዘመን ደግሞ ከሐዋርያት ዘመን ጀምሮ የሚቀጥል ጌታ እስከሚመጣበት ጊዜ ድረስ የሚሆን ነገር ደግሞ አለ። የትኛው ዘመን ላይ እንዳለን የራእይ መጽሐፍን የሚያስተምሩ ሰዎች ይነግሩን ይሆናል። ዳንኤል መጽሐፍና የራእይ መጽሐፍ እንደው እግዚአብሔር ሆይ እንዲገባኝ እፈልጋለሁ፣ በጣም ነው የምፈልግ እላለሁ፣ ግን በጣም ይከብደኛል ሁልጊዜ። ግን ትንሽ ነገር ዛሬ ነካ አድርጌ ብቻ ማልፈው ያን የዕንባቆምን ጥያቄ የሚመስል ነገር ለምንጠይቅ ሰዎች በዘመናችን በአዲስ ኪዳን እግዚአብሔር ምን ይላል? ቶሎ ይሆን ዘንድ የሚገባውን ነገር ለባሪያዎቹ ያሳይ ዘንድ እግዚአብሔር ለኢየሱስ ክርስቶስ የሰጠው በእርሱም የተገለጠው ይህ ነው ብሎ ይናገራል። ቶሎ ይሆን ዘንድ የሚገባውን ነገር ለባሪያዎቹ ያሳይ ዘንድ ኢየሱስ ለዮሐንስ የገለጠው የአዲስ ኪዳን ከመጀመሪያዋ ቤተ ክርስቲያን ጀምሮ ጌታ እስከሚመጣበት ጊዜ ድረስ ያለ ነገር ተገልጧል። በዚያው ብዙ ሳይኬድ ቤተ ክርስቲያን ብዙ በደል ሰባቱ አብያተ ክርስቲያናት የተጻፈላቸውን ስንመለከት የሚያሳዝን ልብ የሚሰብር ነገር ሆኗል። ከሁለቱ በስተቀር ሌሎቹ ንስሐ ካልገባችሁ በስተቀር እየተባለ ሊደረግባቸው ያለ ነገር የተነገራቸው ናቸው። የኤፌሶን የቀደመውን ፍቅር ትተሻል። እኔ በዚህ ፍቅር እንድትቀጥሉ ነው ፍቅርን ያስተማርኳችሁ፣ ግን ያንን ፍቅር አላይም። ስለዚህ ከወዴት እንደወደቅሽ ተመልከችና ንስሐ ግቢ ይላታል። እንደገና ደግሞ ለሌላዋ ቤተ ክርስቲያንም የሰይጣን ማህበር ባለበት እንደምትኖሩ አውቃለሁ፣ ከኔ የተሰወረ ነገር የለም፣ መከራህን አውቃለሁ። ስለዚህ ድል ብታደርግ በዚሁ ብትቀጥል የሕይወትን አክሊል እሰጥሃለሁ። ለሌላዋ ደግሞ የሰይጣን ዙፋን ባለበት እንደምትኖሩ አውቃለሁ አውቃለሁ። ይሄ ቃል እኔ ደስ ይለኛል። አውቃለሁ የሚለው ቃል እግዚአብሔር ያውቃል። ስለ እያንዳንዱ ቤተ ክርስቲያን እግዚአብሔር ያውቃል። ስለ እያንዳንዱ ድርጅት እግዚአብሔር ያውቃል። በዓለም ስለሚሆነው ነገር እግዚአብሔር ያውቃል። ደግሞ እግዚአብሔር ስለሚያውቅ ግን ሕዝቡ ደግሞ እንዲጠፋ ስለማይፈልግ ንስሐ እንዲገቡና አካሄዳቸውን እንዲያስተካክሉ ነው ለእነኚህ ቤተ ክርስቲያኖች ሲናገር የነበረው እና ድል እንዲነሱ ካላቸው ውድቀት እንዲወጡ እንዲነሱ ይመክራቸዋል። በታሪክ እንደምናየው ግን ከእነኚህ ቤተ ክርስቲያኖች አንዳቸውም አሁን የሉም። ሌላው እምነት ነው ያንን አገር ወርሶ የኢየሱስ ክርስቶስ ስም እንዳይጠራ የሆነው።
እግዚአብሔር እያየ ሲናገር ምላሽ የሚሰጥ ሕዝብ ይፈልጋል። አሁንም እግዚአብሔር በዚያ ዘመን ለቤተ ክርስቲያን ይናገር እንደነበረ አሁንም ለቤተ ክርስቲያኑ ይናገራል። አውቃለሁ የምታደርጉትን አያለሁ፣ ነገር ግን እድል እየሰጠኋችሁ ነው፣ ንስሐ ግቡ ነው የሚለው። ንስሐ ከገቡ ድል ካደረጉ ሽልማት አለ። ንስሐ ካልገቡ ግን ቅጣት አለ። ሊሆን ያለው ነገር ይህን ሁለቱን ነገር የያዘ ነው። በቤተ ክርስቲያንም እንደገና ደግሞ በዓለም ዙሪያ ሊሆን ያለ ነገር ፍርድንና በረከትን የያዘ ነገር ነው። በምድራችንም እየሆነ ያለው ነገር ፍርድና በረከት ነው። ፍርድና በረከት ነው እና ለቤተ ክርስቲያናት ለሰባቱም ሲናገር ከቆየ በኋላ ምዕራፍ 5 ላይ በዙፋኑ ላይም በተቀመጠው በቀኝ እጁ ላይ በውስጥና በኋላ የጻፈበት በሰባቱም ማኅተም የተዘጋ መጽሐፍ አየሁ። ብርቱም መልአክ መጽሐፉን ይዘረጋ ዘንድ ማኅተሞቹንም ይፈታ ዘንድ የሚገባው ማን ነው ብሎ በታላቅ ድምፅ ሲያውጅ አየሁ። በሰማይም በምድርም ላይ ቢሆን ከምድርም በታች ቢሆን መጽሐፉን ሊዘረጋ ወይም ሊመለከተው ማንም አልተቻለም። መጽሐፉንም ሊዘረጋ ወይም ሊመለከተው የሚገባው ማንም ስላልተገኘ እጅግ አለቀስኩ። ከሽማግሌዎችም አንዱ አታልቅስ፣ እነሆ ከይሁዳ ነገድ የሆነው አንበሳ እርሱም የዳዊት ስር መጽሐፉን ይዘረጋ ዘንድ ሰባቱንም ማኅተም ይፈታ ዘንድ ድል ነስቷል አለኝ። ይህ ትልቅ የምስራች ነው። የታተመ ነገር፣ ያልተፈታ የተጠቀለለ ነገር እያየ ዮሐንስ እንደገና ደግሞ የሰማይ ሰራዊት በዚያ በዙፋኑ ስር ያሉ ሁሉ ደግሞ ይሄ ማህተም እንዲፈታ እንዲነበብ ይፈልጋሉ። ግን ሊፈታው የተገባው ማንም አልነበረም። ማንም አልነበረም። እንደዚህ መሆን ያለበት በእግዚአብሔር የታቀደ ሕዝብ ሊያውቀው ያለ ነገር እያለ ግን ያ አልፈታ ሲል፣ ነገር አልገባ ሲል፣ ያንን ለመፍታት የሚገባው ሲጠፋ በጣም አሳዛኝ ነው። በጣም አሳዛኝ ነው እና አለቀስኩ ይላል። አንዳንድ ጊዜ የማላጆች ለቅሶ መፈታት ያለበት አልፈታ እያለን ነው አይደለም? መነበብ ያለበት አልነበብ እያለ፣ እግዚአብሔር አደርጋለሁ ያለው ነገር ታሽጎ ተጠቅልሎ አልፈታ እያለ፣ እንዴት ነው እግዚአብሔር ሆይ በትክክል ሰማንህ ወይስ ዝም ብለን ምኞታችን ነው እያል በእግዚአብሔር ፊት እናለቅሳለን። መፈታት የሚገባው ያልተፈታ ነገር ሐዘን ያመጣል፣ ጭንቅ ይሆናል። ለዮሐንስ ይሄ የጭንቅ ጊዜ ነው። እንዴ መፈታት እኮ አለበት ይሄ ነገር ነው፣ መፈታት እንዳለበት ያውቃል፣ ግን አይፈታም። ቢጠብቅ ቢጠብቅ አይፈታም። ስለዚህ ግራ ገባውና አለቀሰ። ደግሞ በቃ ትንሽ አይደለም ያለቀሰ፣ እጅግ አለቀስኩ ነው የሚለው። እጅግ እናለቅሳለን አንዳንድ ሁኔታዎች እና ከአሁን አሁን ይፈታል ብሎ እየጠበቀ ግን ማንም ፈታለሁ ብሎ የሚቀርብ የለም። ተጠቅልሎ ቁጭ ብሏል። ግን አታልቅስ ተባለ። ለምን? ከይሁዳ ነገድ የሆነው አንበሳ እርሱም የዳዊት ስር መጽሐፉን ይዘረጋ ዘንድ ሰባቱንም ማኅተም ይፈታ ዘንድ ድል ነስቷል። በዓለም ላይ የሆኑ ያሉ ነገሮች የሚያስለቅሱ ናቸው። ከጊዜ ወደ ጊዜ እየከፉ የሚሄዱ ናቸው። እንዲያው ሰላም ይሁን መልካም ይሁን እያልን እንጸልያለን። ለየግላችን እግዚአብሔርን ለምናውቅ ለእግዚአብሔር ማህበር ነው ሰላምና እረፍት እንጂ በውጭ ላሉት እረፍት የለም።
የለም። እና እንደዚህ ግራ ሲገባን ይሄንን የተጠቀለለ ነገር የሚፈታ ማን ነው እያልን እንጨነቃለን። ነገር ግን የሚፈታ ግን በሰማይ አለ። የታረደው በግ፣ ድል የነሳው፣ መቃብርን ፈነቃቅሎ የወጣው ኢየሱስ አለ። ይሄንን ሁሉ እንቆቅልሽ የሚፈታ አለ። በየግል ለትንንሽ ነገሮችም እንቆቅልሾች እየመጡብን ማን ይፈታዋል፣ ማን ይፈታዋል እንላለን። ኢየሱስ ሞቶ በሦስተኛው ቀን ከተቀበረ በኋላ እነኛ ሴቶች ሽቶ ይዘው ሄዱ አስከሬኑን ሊቀቡ። ግን ሲያስቡት የሚያስፈልገውን ሁሉ ይዘናል፣ እየሄድን ነው። ነገር ግን እኮ መቃብሩ ላይ ድንጋይ ሲጭኑበት አይተናል። እዚያ ድረስ ሄደው አይተዋል። እና ያንን ድንጋይ ማን ያንከባልልልናል አሉ። እነሱ ሴቶች ናቸው፣ አቅም የላቸውም። ትልልቅ ሰዎች መጥተው ጭነው ደግሞ ማህተም አድርገውበት ነው የሄዱት። እና እነኚህ ሴቶች ማድረግ ይፈልጋሉ የሚገባውን፣ ተዘጋጅተዋል። ነገር ግን ሲያስቡት በፊታቸው ድንጋይ አለ እና ማን ያንከባልልልናል አሉ። ቢሆንም ግን ይህን ጥያቄ ይዘው ግን አልተመለሱም፣ ቤታቸው አልተቀመጡም። ይህን ሳስብ ደስ ይለኛል። ሊንከባለል የሚገባው ከባድ ነገር አለ። በእነሱ አቅም አይንከባለልም። ሌላም ሰው አጠገባቸው የለም። ነገር ግን እንሂድ ብለው ዝም ብለው ይሄዳሉ። እዚያ ሲደርሱ ድንጋዩ ተንከባሏል። እግዚአብሔር ይመስገን። የጠበቁትንም አይደለም ያገኙት፣ የሞተውን ኢየሱስን ሳይሆን ሕያው እንደሆነ የምስራች ሰሙ። እግዚአብሔር ይመስገን። አንዳንድ ጊዜ መደረግ የሚገባውን ነገር እያደረግን እያለ ድቅን የሚልብን ነገር አለ። እንዴ ይሄስ፣ ይሄኛውስ ድንጋይ፣ ያኛውስ ነገር፣ ይሄስ ችግር፣ እንዴት አድርገን ይህንን አንከባለን ነው እግዚአብሔር ያለንን ነገር የምናደርግ ብለን እንጨነቃለን። እግዚአብሔር ከኛ የሚፈልገው ልናደርገው የሚገባንን ነገር ይዘን ተዘጋጅተን መሄድ ነው። ከነዚህ እናቶቻችን የምንማረው እየሄድን እየሄድን ስንደርስ ድንጋዩ ተንከባሎ እናገኛለን። የሚገባውን ብቻ ለማድረግ እንዘጋጅ። መንገዳችንን አናቋርጥ። ወደ ተባልነው ቦታ እንሄድ፣ መሄድ ወዳለብን። እዚያ ስንደርስ እግዚአብሔር በራሱ መንገድ ችግሩን ፈቶ እኛ የሚገባን እንድናደርግ እድል ይሰጠናል። እግዚአብሔር ይመስገን። የምናያቸው ነገሮች ይሄና ያ ከባድ ነገሮች ናቸው። አንዳንድ ጊዜ ከድንጋይ የከበዱ ነገሮች፣ መነሳት የማይችሉ ነገሮች፣ እንዴት ይሆናል? እንዴት ይሆናል? አንዳንድ ጊዜ እግዚአብሔር ተቀመጡ ባላቸው ቦታ ሰዎች መቀመጥ ያቅታቸዋል። እንዴት እንገፋዋለን? እንዲህ እንዲህ አይነት ድንጋይ እኮ አለ። አድርጉ የሚባሉ ነገሮችን ሰዎች ለማድረግ የሚታያቸው ድንጋይ አለ፣ የማይንከባለል ድንጋይ፣ ከነሱ አቅም በላይ የሆነ ድንጋይ። ነገር ግን እግዚአብሔር ሲልከን አቅማችንንም ያውቃል። በእኛ አቅም እየተለካ አይደለም አገልግሎት የሚሰጠን። በእኛ አቅም እየተለካ አይደለም ኑሮን የምንኖረው፣ በራሱ አቅም ነው። እግዚአብሔር የራሱን ኃይል ተማምኖ ነው እኛን በምድር ላይ ያለ ኃጢአት እንድንኖር ፈቃዱን እንድናደርግ የሚፈልገው። የእኛን ኃይል ተማምኖ አይደለም፣ የራሱን ኃይል ተማምኖ ነው። የከበረውን መዝገብ በእኛ ውስጥ አድርጓል። ይሄ መዝገብ የከበረ ነው፣ በእኛ ኃይል የሚጠበቅ አይደለም። የከበረ አደራ ሰጥቶናል። ታማኝ አድርጎ ቆጥሮ ሰጥቶናል። ይሄንን ታማኝነት የምናገኘው በራሳችን አይደለም። እሱ ታማኝ አድርጎ ቆጥሮን ለእሱ ታማኝ ለመሆን ራሳችንን ስንሰጥ ታማኝ ሆነን እናገኘዋለን። የሚያደርገው ማን ነው? እግዚአብሔር ነው። እና በአገልግሎታችን ይሁን በሕይወታችን የሚታየን ከባድ ከባድ ድንጋይ ሊኖር ይችላል። እኛን ተማምኖ እግዚአብሔር አደራ አልሰጠንም። ሕይወታችንን ለሱ ምስክር ሆነን ያለ ነውርና ያለ ነቀፋ ሆነን የኢየሱስን መምጣት እንድንጠብቅ ሲያዘን እኛ ስለምንችል አይደለም፣ እሱ በእኛ ስለሚችል ነው፣ ስለሚያስችለን ነው። እና ይሄ ታማኝ አምላክ አለ፣ ማህተም የሚፈታ፣ ሰው የማይችለው ከአቅም በላይ የሆነውን ነገር ሁሉ የሚፈታ ኢየሱስ ዛሬ የእኛም ጌታ ነው። እግዚአብሔር ይመስገን። እና ይሄ ማህተም ሲፈታ እልልታ ሆነ። ማህተሙን ትወስድ፣ መጽሐፉን ትወስድ ዘንድ ማህተሙንም ትፈታ ዘንድ ይገባሃል፣ ታርደሃል እያሉ ዘመሩለት። አምልኮ ሆነ። ከዚያ ወስዶ ማህተሙን ሲፈታው ግን የተፈታው ማህተም የሚያውጀው አንዳንዱ መከራ ነው። በዚያ መከራ ውስጥ ግን ደግሞ የቅዱሳን ድርሻ ደግሞ ይታያል። እሱን መናገር አንችልም። የመከራ አይነት አንድ ሶስተኛው ሲሞት፣ ውሃው ደም ሲሆን፣ ቁስል ሲሆኑ ብዙ ነገር ነው የሚናገረው። ማን ይፈታዋል ብሎ አልቅሶ ያስፈታው ማህተም ይህንን ሲያመጣ አይገርምም? አንዳንድ ጊዜ አልቅሰን አልቅሰን የምናስፈታው ማህተም የሚያመጣው ነገር አለ። ግን ያ ድርጊቶች ግን ወዴት ነው የሚወስዱት? ወደ ኢየሱስ መምጫና ወደ ዙፋኑ ፍርድ የሚያደርሱ ናቸው። እነኚህ ካልሆኑ በስተቀር ኢየሱስም ዳግመኛ አይመጣም፣ እውነተኛው ፍርድም ደግሞ አይሆንም። ስለዚህ የሚሆኑ የሚፈቱ ነገሮች በጸሎት ያስፈታናቸው አንዳንድ ጊዜ መቅሰፍቶች ናቸው፣ አንዳንድ ጊዜ ግን በረከቶችም አሉ። በመካከል ላይ ከተፈታው እንትን ውስጥ የሚያለቅሱ ሰዎች አሉ። የቅዱሳንን መንፈስ አየሁኝ ይላል እና እስከ መቼ አትፈርድም ይላሉ። ጥቂት ጊዜ ጠብቁ እስኪሞላ ነው ቁጥሩ እንጂ መፍረዴ አይቀርም ይላቸዋል። እንደገና ፍርድ ሲጀመር ደግሞ ሁሉም እንዳይጠፋ ምልክት አድርግ፣ እግዚአብሔርን በሚፈሩ ላይ ሞት እንዳይሆን ፍርድ እንዳይሆን ምልክት ይደረጋል እና ሊያጠፋ የተላከውን መልአክ ሌላኛው መልአክ ቆይ ምልክት አድርገን እስከምንጨርስ ድረስ አትጀምር ይላል። እነኚህን የመሳሰሉ ነገሮች ናቸው የወጡት ማህተሙ ሲፈታ። እና ማህተም ሲፈታ አምልኮ ሲሆን በቃ ከዚያ ወዲያ ሰላም ነው፣ እረፍት ነው፣ ክፉ ነገር ሄዷል፣ ቤተ ክርስቲያንም ተስተካክላለች የሚል ግምት ይሆናል ምናልባት የሚሰማው። ነገር ግን እግዚአብሔር የፍርድ አምላክ ስለሆነ በደል መፈረድ ስላለበት ፍርድንም ነው release የምናደርገው የምናስደርገው እኛ በጸሎታችን። ከተፈረደ በኋላ ነው የእግዚአብሔር ዙፋን በሰዎች መካከል የሚሆነው። እና ጸሎታችንን ባበዛን ቁጥር ሙሉ ሰላም፣ ሙሉ ረፍት፣ ሙሉ ደስታ እንደሚሆን አንጠብቅ። ፍርድ እንደሚሆን እንጠብቅ። ለቅዱሳን እግዚአብሔር ለሚፈሩ ግን ሰላም አለ። በሁከት ውስጥ እረፍት ባጣች ዓለም ውስጥ ማረፍ ይቻላል፣ ይቻላል። ለምን? እግዚአብሔር ስለሚችል፣ የሰላም አምላክ እኛ ውስጥ ስላለ። ይህንን የሰላም አምላክ ካደመጥነው ከእርሱ ጋር ተስማምተን እንደ ዕንባቆም ማለት እንችላለን። በለስም ባታፈራ፣ በወይን ሐረግም ፍሬ ባይገኝ፣ ከብቶች በጋጣ ውስጥ ባይገኙ፣ እኔ ግን በመድኃኒቴ አምላክ በእግዚአብሔር ሐሴት አደርጋለሁ። ይሄ እኮ ከእግዚአብሔር የሚመጣ ሰላም ነው። እኛ የምንጸልየው ሰላም፣ ጸልየን የምንቀበለው የዚህ አይነት ሰላም ነው። እንደገና ወይን ለመትከል፣ እንደገና ሌላ ነገር እሱን ሲወድ እግዚአብሔር ይሰጣል። ግን እሱን ተስፋ አድርገን ከሆነ እንከስራለን። ሰማያዊውን ሰላም፣ ሰላማዊውን ደስታ፣ ሰላማዊውን እረፍት እግዚአብሔር እርሱ በሁከት ውስጥ ሁሉ የራሱን እንዴት እንደሚጠብቅ ለማሳየት የሚችል አምላክ እንደሆነ አይተን ይሄ እንዲሆን ከሆነ የምንጸልየው እናገኘዋለን። ይሄንን የሚፈልጉትንም እየነጠቅን በጸሎታችን እናወጣቸዋለን። ግን ሌላውን ከሆነ ግን ተስፋ መቁረጥ ነው። ጸልየን ጸልየን የከፋ ነገር ስለምን አትሰማኝም እያልን እንደ ዕንባቆም ስንጮህ ነው የምንኖረው። ግን መልካም ነገር በዚህ ሁሉ ግን እግዚአብሔር ያደርጋል። እሱ አምላክ እንደሆነ የሚገልጽ ነገርን እግዚአብሔር ያደርጋል። እና እነዚህ ሁሉ መቅሰፍቶች በእልልታ በዝማሬ ማህተሙ ከተፈታ በኋላ መቅሰፍቶች ሁሉ ሆነው የሚጠብቃቸውን ጠብቆ እግዚአብሔር መዳን ያለባቸውን ምልክት እያደረገ ከዳኑ ካመለጡ በኋላ በሰማይና በክፉ መንፈስ መካከልም ጦርነት ከተካሄደ በኋላ ግን እግዚአብሔር ይመጣል፣ ፍርድን ያደርጋል፣ በቅዱሳኑ መካከልም ይኖራል። ይሄ የመጨረሻ ዕድላችን እሱ ነው። እግዚአብሔር በሕዝቡ መካከል ሲሆን ነው እረፍት። በክፉ ላይ ተፈርዶ ኢየሱስን ለመቀበል ፈቃደኛ ባልሆነው ላይ ተፈርዶ ከዚያ በኋላ የሚጀምረው ነው ፍጹም ሰላምና እረፍት። ይሄ ስርዓት ያልፋል ወገኖቼ፣ አሁን ያለንበት ስርዓት ያልፋል፣ ያልፋል። ጩኸት አለ፣ ለቅሶ አለ። ነገር ግን እነኚህ ሁሉ የሚያበቁበት ስርዓት ግን ይመጣል እና ጩኸታችን ወደዚያ እንድንፈጥን ይረዳል። መጮኻችንን አናቁም። የጌታ መምጣት እንዲፈጥን አስቸኩሉት ይለናል። በጽድቅና በቅድስና እየኖራችሁ አስቸኩሉት እና ልባችን ምድራዊው ምቾት ሰላም መጥቶ ብልጽግና መጥቶ እዚህ ተመቻችተን እንደምንኖር እያሰብን ከሆነ፣ እሱን ከሆነ የምንናፍቀው አልተግባባንም፣ ከጌታ ጋር አልተግባባንም። እሱ አይደለም እግዚአብሔር የሚፈልገው፣ የልጁ መንግስት እንድትመጣ ነው። እርሱ አምላካችን በሕዝቡ መካከል መሆን ነው የሚናፍቀው እግዚአብሔር። እኛም ይሄንን ነው መናፈቅ ያለብን። ይሄንን ነው መናፈቅ ያለብን እና እየጸለይን የምናስፈታቸው ነገሮች ፍርድን እያመጡ ጽድቅ የሆነው የእግዚአብሔር መንግስት በመካከላችን እንድትመጣ የጌታን ዳግም ምጽአት የሚያስቸኩል ነው። የከሰርን አይምሰለን። እሱ አይሻልም? እዚህ የምንፈልገው እንደው ተደላድሎ መኖር፣ በሰላም መኖር ምንላቸው ነገሮች ሁሉ ከሚሆኑ ግን ነገም ደግሞ እሱ ሲያልፍ፣ ህዝብ ሲያምፅ፣ በእግዚአብሔር ላይ አመፅ ሲሰራ፣ እንደገና እግዚአብሔርን ስናስቆጣ፣ እንደገና ሲደጋገም ውሃ ቅዳ ውሃ መልስ አዙሪት ውስጥ ከመግባት ፈጥኖ እግዚአብሔር ፍርድን አድርጎ ኢየሱስ መጥቶ ብናርፍ ይሻላል። ከእግዚአብሔር ጋር እንስማማ። እንዲፈጥን ይፈልጋል እኮ እግዚአብሔርም። እሱ ህዝቡን ማግኘቱን ይፈልጋል። ማስቸኮላችን የጽድቅ ነገር እንዲሞላ፣ እግዚአብሔር ያሰበው ነገር እንዲሞላ እሱን እያሰብን ከጸለይን እውነተኛ እረፍት እናገኛለን። ጌታ ካልመጣ እረፍት የለም። ይሄ ስርዓት ካላለፈም ደግሞ የጽድቅ ስርዓትም አይዘረጋም። ይደጋገማል፣ ይደጋገማል። ትንሽ ጋብ ይልና እንደገና ጠላት አጭር ዘመን እንዳለው አውቆ እንዳይጠፋ እኮ ወደ ሲኦል እንዳይሄድ ነገር ያራዝምብናል እኮ። ክርስቲያኑ ሲስት የጌታን መምጣትም እናዘገያለን፣ ዝግጅታችንም የዘገየ ነው የሚሆነው። ስለዚህ እሱ በእኛ እየተጫወተ ብዙ ትውልድ በክፉ ውስጥ እንዲሆን ምክንያት እያደረገ ይቀጥላል። እኛ ግን እምቢ እንላለን። የጌታን መምጣት እናስቸኩላለን። እሱ ሲመጣ እረፍት ስለሚሆን እና በልባችን በነፍሳችን ጌታ ማህተምን እየፈታ አንተ እንድትመጣ የሚያስቸኩልህን ነገር እያደረግህ ቶሎ እንድትመጣልን እንናፍቃለን በሚል ናፍቆት ብንጸልይ ከጌታ ጋር እንስማማለን። እየሆነ ያለው ነገር ሁሉ እንደ ፈቃዱ እንደሆነ እያወቅን ከፈቃዱ ውጪ ክፉ መናፍስት የሚያደርጉት ነገር ደግሞ አቅም እንዳያገኝ እያሰርን የጌታ ፈቃድ እየጸና ጌታ መምጣቱ እየቸኮለ እንዲሄድ ስለምናደርግ እግዚአብሔርም ደስ ይለዋል።
እኛም ደግሞ ልባችን ወደዚያ ስለሚነሳ እዚህ ጋር ያለውን ነገር ሁሉ እንረሳለን። ዓይናችን ያረፈበት ነገር ወሳኝ ነው። ምድር ላይ ካረፈ ምድር በተነካች ቁጥር እኛም ያመናል። ሰማይ ላይ ከሆነ ዓይናችን ግን ሰማይ ሲነካ ነው የሚያመን። እረፍት የምናጣው የስሙና የክብሩ ጉዳይ ሲነካ ይሆናል። እሱ ከሆነ ሰላም ነው፣ ትክክለኛ ነው። የጌታ ነገር የሚያመን ከሆነ፣ የእሱ ክብር ሲነካ የሚያመን ከሆነ ከእግዚአብሔር ጋር ተስማምተናል። ያ እንዳይሆን የምንዋጋ ሰዎች እንሆናለን። ለእግዚአብሔር ክብር እንመቻለን። እና ጌታ ሊያደርግ ያለውን ነገር እያሰብን መምጣቱ እንዲፈጥን፣ ይሄን ከሚያዘገይ ነገር ሁሉ እኛም ተጠብቀን በዓለም ያሉ ቅዱሳንም ተጠብቀው ኢየሱስ ክርስቶስ ቶሎ እንዲመጣ የምንጸልይም የምንናፍቅም ከሆነ ሰላም ነው። በዚያ ጊዜ መጽሐፉን ሲጨርስ ዮሐንስ መንፈሱና ሙሽራይቱ ና ይላሉ። አዎን አሜን። ጌታ ኢየሱስ ሆይ ና። ይሄ ይሁን የኛ። በዚህ እንቃኝ ወገኖች፣ በዚህ እንቃኝ። ለምድር ምቾት፣ ለምድር ለውጥ ከተቃኘን አይልም መጽሐፉ፣ እንደሱ ይሆናል አይደለም የሚለን፣ ችግር ይኖራል። እኛን ግን በዚህ ውስጥ ግን እግዚአብሔር በድል ማሳለፍ ደግሞ ይችላል። እና አእምሯችንን ከሱ መምጣት ጋር በተገናኘ ነገር እንቃኘውና አብረን ከመንፈሱ ጋር ቶሎና እንበለው። ቶሎ እንዲመጣ የሚያደርገውን ነገር የድርሻችንን እናድርግ። አሜን። ጌታ ኢየሱስ ሆይ ና እንበል። እሱ ሲመጣ ነው እረፍት። ጥያቄያችን ሁሉ የዚያን ጊዜ ያበቃል። አንጠይቅም ከዚያ በኋላ። እግዚአብሔር ሲመጣ በመካከል ያሉ ብዙ ነገሮች አሉ። ኢየሱስ መጥቶ እንደገና ፍርድ ተካሂዶ ደግሞ የእግዚአብሔር መንግሥት በሕዝቡ መካከል ሲሆን ለቅሶም የለም፣ ዋይታም የለም፣ ጸሎትም የለም። የጸሎት ቡድንም እዚያ አይኖርም። ያበቃል። እዚሁ ነው የሚያበቃው። ግን ሁልጊዜ እሱን ቅዱስ ቅዱስ እያልን የምናመልክበት ዓለም ውስጥ እንገባለን። እዚያ ይሁን ልባችን። ያለዚያ እዚህ ያለው ነገር ከፍና ዝቅ እያለ በሄደ ቁጥር እኛም አብረን ከፍና ዝቅ ነው የምንለው። ስለዚህ ጻድቅ በእምነቱ በሕይወት ይኖራል። ሊመጣ ያለው ይመጣል። ክፉም በጎም ነው የሚመጣው። ክፉም በጎም ይመጣል። የቅዱሳን መጠበቅም የጽድቅ ነገርም እያየለ ይሄዳል። እንደገና ደግሞ አመፅም እያመፀ ይሄዳል። ጻድቅ ግን በእምነቱ በሕይወት ይኖራል። እግዚአብሔር በተናገረው ነገር ላይ እንጸናለን። እምነታችን ከፍና ዝቅ በሚለው ነገር ላይ አይደለም፣ እግዚአብሔር በተናገረው ነገር ላይ። ብዙ ጊዜ እጠቅሰዋለሁ። ዶክተር ብርሃኑ የሚባል ወንድም ነበረ፣ ብዙዎች ታውቁት ይሆናል። እና ባለቤቱ ምጥ ይዟት blood pressure ሯ ከፍና ዝቅ እያለ አስቸግራቸው እና ገብተው ጸለዩ። በኋላ ወረደ ተብሎ አመሰገኑ። እንደገና ደግሞ የነበሩ ሰዎች በትክክል ያወሩት ይሆናል ካላችሁ፣ ቆይቶ ደግሞ ጨመረ፣ ከፍ አለ አሉ። አይ አለ እንግዲህ ከ blood pressure ሩ ጋር ከፍና ዝቅ ስንል አንገኝም። ጸልየናል፣ አምነናል፣ አምነናል አለ። ቃሉ ብሏል ብሏል ነው። እኛ ደግሞ በዓለም ከሚካሄደው ታሪክ ጋር ከፍና ዝቅ ስንል አንገኝም። እግዚአብሔር በዙፋኑ ላይ ነው። የተናገረውን ያደርጋል። እርሱን አምነን እንኖራለን። በዚህ እምነት ነው በሰላም መኖር የምንችለው። ይሄ እምነት ሲሞላንና በዚህ እውነት ስንቃኝ ነው ከፍና ዝቅ ሳንል ቀጥ ብለን መሄድ የምንችለው። ያለዚያ ወጀብና ማዕበሉ ከባድ ነው። አንዳንዱንም ይጥለዋል። ሳንወድቅ የሚያንገላታ ነገር ቢኖርም ዓይናችን ግን እግዚአብሔር በተናገረውና ሊመጣ ባለው በንጉሳችን ላይ ከሆነ ግን ከፍና ዝቅ ሳንል ጸንተን እንኖራለን። እግዚአብሔር በዙፋኑ ላይ ነው። እግዚአብሔር ይመልሳል። እንደገና ደግሞ እግዚአብሔር እየቸኮልን እንድንሄድለት የሚፈልገው መምጣቱን እየጠበቅን እሱን እያስቸኮልን ስንኖር ነው። ሊሆን ያለው ይሆናል፣ ተነግሮናል በዮሐንስ። ሊመጣ ያለው ይመጣል። እኛ ግን በእምነት በሕይወት እንኖራለን። እግዚአብሔር ይባረክ።
እጆቻችሁን በረከት እንደሚቀበል ሰው ዘርጉና ከትዬ እናጉ ጋር እንጸልያለን።
አዲስ አበባ በጣም አስቸጋሪ ነው ትራንስፖርትና ከኃይላችሁ እንዳይመስላችሁ ጸጋው አግዟችሁ። ስለዚህ እስቲ ጌታ እግዚአብሔር የተመሰገነ ይሁን። እኛ ኢትዮጵያውያን የታደልን ሰዎች ነን። በመታደላችሁ ማታምኑ ከሆናችሁ ከስራችኋል። ድምፅ የሚሰማ ሰምቶ የሚያሰማ ብዙ የተደበላለቀው ነው መቼም ያለ እኮ ነው። በድሮም አለ፣ አሁንም አለ። ድሮም በገንዘብ ተገዝተው የነህምያን ታሪክ አታውቁ? ሰምተናልና ና እንዲህ እናርግ እንዲህ እናርግ ከዓላማ ሊያሳስቱት አሁንም አለ። ግን ፈረንጆች የሚተርቱት ተረት አለ። ሕፃኑ የታጠበበትን ቆሻሻ ውሃ ከነ ሕፃኑ አይደፋም ይላሉ። ምን ይደረጋል? ሕፃኑን ላፍ አርጎ አቅፎ ውሃው ምን ይሆናል? ይደፋል። አሜን። ስለዚህ አስተውለን እንስማ። በቃሉ ከተሞላንና ከእግዚአብሔር ሀሳብ ጋር ካለን እንደ ዕንባቆም እንረጋጋለን። አሁንም ሰላም ነን። አሁንም ጣፋጭ እንቅልፍ አለን። በሚሆነው ነገር የምትታወኩ ካላችሁ ጌታ ሆይ መርምረኝ፣ ፍታኝ፣ አሳርፈኝ በሉት። እኛ እውነት ነው እንደመጣው ቃል ሊመጣ ያለው ይመጣል፣ ሊሆን ያለው ይሆናል ተባለ አይደል? አሜን። ክብር ለእግዚአብሔር ነው። እኛ ደግሞ ሲወርድ ምንወርድ ደግሞ ከፍ ሲል ከፍ ምንል አይደለም። የእኛ አምላክ አይናችን በሱ ላይ እስከሆነ ድረስ እግዚአብሔር የበላይ ነው። ነገሮች የሚቆጣጠር እርሱ ነው። እሱ ክንደ ብርቱ ነው። እንድናምነው እንዲህ ያለውን እድል ስለሰጠን ክብር ለሱ ይሁን። ክብር ለአምላካችን ይሁን። ነቢዩ ኤርምያስ ከተናገራቸው ትንቢቶች ከ170 የሚሆነውን በሕይወቱ እያለ አይቷል ይባላል። በሕይወቱ ዘመን አይቷል ይባላል የስነ መለኮት መምህራን። እና እንደኛ እንደ ኢትዮጵያውያን የታደላለን እንዴ? ብዙ እየተናገረን እኮ ሆኗል። ከፓስተር የበለጠ ስሙን የሚያከብር በዙፋን ላይ አለ። ይህን ሰምተነው ነበር። እኛ እዛ ደረጃ አይደለም ያሰብነው። ብዙ ወንጌል የሰሙ ሚኒስቴር ዴኤታዎች፣ ሚኒስትሮች ምናምን ያሰብነው። እግዚአብሔር ግን የበላይ ነው። እሱ ካለ ይሆናል። እሱ ከተናገረ ይሆናል። ደግሞ አትርሱ፣ ተስፋን የሰጠ ክብር ለአምላካችን ይሁን። ነገር ቢበላሽ ድካም ቢኖር ለአደባባይ የሚሰጥ አምላክ አይደለም ያለው። እሱ አምላካችን ነው፣ አባት ነው። በጓዳ ይመክራል፣ ያስተካክላል። ለአሕዛብ መሳቂያ ግን አያደርግም። አሜን። ክብር ለአምላካችን ይሁን። ክብር ለእግዚአብሔር ይሁን። ክብር ለአምላካችን ይሁን። በኢየሱስ ክርስቶስ ስም ክብር ለአምላካችን ይሁን። እናንተ የጉባኤ አባላት በዚህ ባርኮት ልባርካችሁ። እናንተ ስለሚገባችሁ ትዕቢት ስላልሆነ እግዚአብሔር ወደዚያ ካመጣችሁ ያመጣችኋልና። እኔ አሁን ዘመን የራሴ አጀንዳ የምትባል አንድ የለችኝ። It so happened የዕለቱን እኖራለሁ፣ እንዳለኝ እሆናለሁ፣ መልካም ሁኝ ላለኝ እሆናለሁ፣ ጨክኝ ላለኝ ጨክናለሁ። በቃ በቃ። እንዲህ እየለፋችሁ እንዲህ እየደከማችሁ በስጋ ዋጋ እየከፈላችሁ ፊቱን እየፈለጋችሁ ለምድሪቱ ፈውስ ለመሆን ሳታቋርጡ ጸልዩ የተባለውንም ቃል ለመፈጸም እንዲህ እየተጋችሁ በራሳችሁ አጀንዳ ከመያዝ እግዚአብሔር ይፍታችሁ። የተፈታችሁ ሁኑ።
ተወረሱ። በኢየሱስ ክርስቶስ ስም እናንተን ብቻ አልልም፣ በምድሪቱ የእሱን ስም የሚፈልጉ፣ ፈቃዱን የሚፈልጉ፣ እግዚአብሔር ምድራችንን ወደ አላት እንድትደርስ በመንፈስም ጭምር እኮ ነው፣ በስጋ ብቻ አይደለም። ቃል ኪዳን አለን። ወንጌልን ይዛ ኢትዮጵያ በብዙ ቦታ እንደምትደርስ፣ እንደምንፈለግ፣ የእግዚአብሔር ስም በምድራችን እንደሚገን፣ በምድር ዙሪያ ሁሉ እንደሚገን ሰምተናል፣ ደግሞ አምነናል። የምናምን እንሁን። ሲናገር በእኔና በእናንተ ብርታት ታምኖ አይደለም፣ በራሱ ክንድ ታምኖ ነው። ስለዚህ ያለው ሁሉ ይሆናልና። አሜን። እኛ ደግሞ እውነተኛ አማኞች እንድንሆን የእግዚአብሔር ጸጋ ይለቀቅልን። እንደተጸለየው ጸሎት፣ እንደተማለደው ምልጃ ፈጽሞ በሐሳቡ መገኘት ይሁንላችሁ፣ መወረስ ይሁንላችሁ። ተጣብቆ ያስቸገረ፣ እየጠላችሁት እያለ አልላቀቅ ያላችሁ ደካማ ጎናችሁ እኔም ጋር ያለው በስሙ ስልጣን ይራገፍ። ተራግፎ ፈጽሞ ለመንፈስ ቅዱስ የተመቸን የተቀደስን ዕቃ እግዚአብሔር ያድርገን። ጌታ ሆይ እናመሰግናለን፣ እናከብራለን፣ እናነግሳለን። እኔ ማነኝ? ወገኖቼስ እነማን ናቸው? ደካማ ጎናችንን ታውቃለህ። ግን በስምህ ተጠርተን አንተ ስትጠራም ተሳስተህ አይደለምና እንደዚህ በፊትህ እንድንሆን፣ ፈቃድህን እንድናደርግ፣ እንደ ቃልህ በፊትህ ተገኝተን በጠላት ስራ ላይ ሁሉ ጣልቃ እንድንገባ፣ ፈቃድህን እንድናስፈጥን፣ እንድናፋጥን ለዚህ ጥሪ ስለጠራህን እናመሰግናለን፣ እናመሰግናለን። ጌታ ሆይ ወንዶቹንም ሴቶቹንም ልጆችህን እኔን ጨምሮ ፈጽሞ ለሐሳብ ለፈቃድ የተገኘን እንሁን። ያንተን ፈቃድ የምናስቸኩል እንሁን። ቦታ ሊያስለቅቀን የሚወጣ ምድራዊ ነገር ሁሉ አቅምና ጉልበቱ ይመታ። በኢየሱስ ስም አቅሙና ጉልበቱ ይመታ። ያንተን የበላይነት እንደ ነቢዩ ዕንባቆም እግዚአብሔር ብሏል ይሆናል፣ እግዚአብሔር ያለው ይፈጸማል። በዚህ ደግሞ አምላኬ ይከበራል፣ ሕዝብም ይባረካል፣ መንግስቱም ትፈጥናለች፣ ትወርሳለች ብለን እግዚአብሔር ሆይ የምንቆምበት አቅምና ጉልበት አብዛልን፣ አብዛልን፣ ጸጋ ጨምርልን። ወጥቶ መውረድ አይሁንብን። በጌታ በኢየሱስ ስም መውጣት ይሁንልን። በሐሳብ መወረስ ይሁንልን። እንደ ቃል መኖር ይሁንልን። ይህን ጉባኤ ብርታት ጨምርለት። ሐሳብን ጌታ ሆይ የበለጠ ሐሳብን በዚህ መጨረሻዋ ሳምንት በእውነት እንድታስታጥቀንና ታጥቀን ለሐሳብህ ለፈቃድህ ለመንፈስ እንድንገኝ ጸጋህን አብዛልን። በኢየሱስ ክርስቶስ ስም አሜን።